ለማንኛውም ቃሉን እስቲ ላንብብላችሁ። በመጽሐፍ ቅዱስ ላይ የተጻፈ ሁለተኛይቱ የሐዋርያው ዮሐንስ መልእክት ቁጥር 4 ላይ ያለውን ልብ ብላችሁ ስሙ። ትእዛዝን ከአብ እንደተቀበልን ከልጆችሽ በእውነት የሚሄዱ አንዳንዶችን ስላገኘኋቸው እጅግ ደስ ብሎኛል። እየሰማችሁ ነው ሁላችሁም? ትእዛዝን ከአብ ዘንድ እንደተቀበልን ከልጆችሽ በእውነት የሚሄዱ አንዳንዶችን ስላገኘኋቸው እጅግ ደስ ብሎኛል። ዮሐንስ ነው የሚጽፈው። አሁንም እመቤቴ ሆይ እርስ በርሳችን እንድንዋደድ እለምንሻለሁ። ይህቺ ከመጀመሪያ በእኛ ዘንድ የነበረች ትእዛዝ እንጂ አዲስ ትእዛዝ እንደምጽፍልሽ አይደለም ይላል። አሁን ዮሐንስ እቺን ሴት ምን እያደረጋት ነው ያለው? ይለምናታል። ተመልከቱ፣ ይለምናታል። እመቤቴ ብሎ ይለምናታል። እቺ ሴት ድንግል ማርያም አይደለችም። ሮምና የምትባል ሴት ነች በአንድምታው ላይ። እቺ እንኳን ሴት ከተለመነች ድንግል ማርያም እንዴት እንደምትለመነው። ለዚህ ነው ዮሐንስ ከመስቀሉ ስር ድንግል ማርያም ስትሰጠው ይዟት ወዴት ሄደ? በልባችን ትግባልን። ከልጇ ከኢየሱስ ክርስቶስ ጋር በልባችን ትንገስልን። ያስተማረን የመከረን እግዚአብሔር ክብር ምስጋና ይግባው። ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሁላችንን በቀራንዮ መስቀል ተሰቅሎ አድኖናል። ያ የፈሰሰ ደም የሁላችን ኃጢአት ይጠብልን። አምላካችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር በልባችን ነግሶ ይኑርልን። እሷም ንግስቲቱ ነች። ወትቀውም ንግሥት በየማንከ፣ ንግስቲቱ በቀኝ ትቆማለች ተብሏል። ንግስቲቱ ስለኛ ትቁምልን። ስለኛ ከእግዚአብሔር ዘንድ ምሕረት ትለምንልን። ከሴቶች ሁሉ ለአንቺ ትለምኚ ዘንድ ይገባል ይላታል አባ ሕርያቆስ። ከሰዎች ሁሉ ለአንቺ ትለምኚ ዘንድ ይገባል፣ አንቺ የሕይወት ምግብ ክርስቶስን ወልደሽልናልና። ሲጀምር ገና ማርያም ሆይ እነሆ አንቺ የሕይወት ምግብ ክርስቶስን ወልደሽልናልና እኛም እንወድሻለን ይላል። በእንተ ዝናፈቅረኪ ወናዐብየኪ ይላል። ኦ ማርያም በእንተ ዝናፈቅረኪ ወናዐብየኪ እስመ ወለድኪ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ያው የሕይወት ምግብ ክርስቶስን፣ የሕይወት መጠጥ ክርስቶስን ወልደሽልናልና እነሆ እኛም እንወድሻለን። እግዚአብሔር አብ ቅሉ ንጽሕናሽን ባየ ጊዜ መልአኩ ገብርኤልን ወደ አንቺ ላከው። እሱም መጥቶ ተፈሥሒ ትወልጃለሽ አላት። ድንግል ማርያም ወለደች። እኛም ሕይወት አገኘን። እኛም ሕይወት አገኘን። ኢየሱስ ክርስቶስ ሕይወታችንን ሰጠን። የሚያምኑበት አያፍሩም፣ ዓይኖቻቸውን ሁሉ ከእንባ ያብሳል ይላል። የሁላችንን እንባ ያብስልን መድኃኒዓለም። በእነሱ ዘንድ ሞት የለም ይላል። የዘላለም ሕይወትን ያድለን ኢየሱስ ክርስቶስ። በእናቱ በድንግል ማርያም ምልጃ ሕይወት ይስጠን። ስለዚህ ለቤተ ክርስቲያናችን ይህን ምስጢር እያወቅን እንቁምላት። ወደ ጥያቄና መልስ ከመሄዳችን በፊት እምነታችሁን ጠብቁ፣ ስርዓታችሁን ጠብቁ። ኢትዮጵያ ያላት ሃይማኖት የእግዚአብሔር ሃይማኖት ነው። ብዙዎች ጮኸው አልፈዋል። ታሪክን ጠብቅ። ኢትዮጵያን ኢትዮጵያ ለማድረግም ኢትዮጵያ የሚያደርጋት ኦርቶዶክስ ተዋሕዶ ነው። ምንም አይደለም። የእስላሙ ልብ መካ ነው። የካቶሊኩ ልብ ቫቲካን ነው። የፕሮቴስታንቱ ልብ ጀርመንና አሜሪካ ነው። የኦርቶዶክሱ ልብ ነው አዲስ አበባ ላይ ያለው። ቤተ ክርስቲያናችሁን ጠብቁ፣ ገዳማትን ጠብቁ፣ ከሰዎች ጋር ተፋቀሩ፣ ተዋደዱ። በሃይማኖት የማይመስላችሁን ሰው ጥሉት ማለት አይደለም። ቂምም በቀል የላችሁም። መንገዳችሁ ግን የተለያየ ነው። እናንተ በጠባብ ናችሁ፣ ሌላው በሰፊ ነው። የቤተ ክርስቲያንን ስርዓት ከሚያፈርስ ጋር አትተባበሩ። ስርዓታችሁን ጠብቁ። እስከ ዛሬ ድረስ የኖረች ቤተ ክርስቲያን፣ ተከብራ የኖረች ቤተ ክርስቲያን ዛሬም ተከብራ ትኖር ዘንድ ያስፈልጋል። ስለዚህ እኛ ከሰበክነው ወንጌል ውጭ አለ ቅዱስ ጳውሎስ፣ ሐዋርያት ከሰበኩት ውጭ፣ ነቢያት ከሰበኩት ውጭ፣ ሰማዕታት ከሰበኩት ውጭ ዛሬ የሚሰብክ ቢኖር አለ የተረገመ ይሁን ነው የሚለውና ከዚህ እርግማን ወጥተን እኛም የበረከት ሰዎች ሆነን በደብረ ጽዮን በሰማያዊት ኢየሩሳሌም እንድንሰበሰብ የሱ ቅዱስ ፈቃድ ይሁንልን። አዎ፣ ቅዳሴው መጨረሻ ላይ እመቤታችን ተቀድሶ ኦ አንትሙ ነው የሚባለው። ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋባእክሙ። ነፃ በምታወጣ በደብረ ጽዮን፣ እቺ ደብረ ጽዮን እዛ ይዛ የምትገባ፣ ያም ደብረ ጽዮን እዛ ይዞ ሁሉ ቤተ ክርስቲያን ወደ እግዚአብሔር መንግስት የሚያፈልሰን ነው። ወደ እግዚአብሔር መንግስትን ስንሄድ ደግሞ የሚፈታተኑን የሰይጣን ኃይል ሁሉ ሲሰጥሙ ተዋቸዋላችሁ። ባህር ኤርትራ የፈርዖን ሰራዊት ሲሰጥም ከእስራኤል ሁሉ ሲወጡ መልአኩ ሚካኤል እነሆ በመስቀል ብርሃን እየባረከው ያ ሁሉ ሲሻገሩ ሆነ። ዛሬም ሚካኤል ይላል ዳንኤል 12 1 ስለ ሕዝብ ልጆች ይቆማል። ዛሬም የሲኦልን እሳት ሳናይ ዘላለማዊ ሕይወት እናገኛለን። ኢየሱስ ክርስቶስ ይህንን ሕይወት ሰጥቶናል። ከዘላለም እስከ ዘላለም ክብር ምስጋና ይግባው። ክብር ምስጋና ይግባው። ክብር ምስጋና ይግባው። ለእናቱ ለድንግል ማርያምም ክብር ምስጋና ይግባት። ሐዋርያት፣ ለሰማዕታት፣ ለጻድቃን፣ ለአባቶቻችን ምስጋና ይግባቸው። እግዚአብሔር አምላክ ሁሉ ጊዜ በቸርነት ሁላችን ይጠብቀን። ቃሉን እንደሰማን የልባችን ሐሳብ ሁሉ ይፈጽምልን። በዚህ መካከል እነሆ የተቸገራችሁ የተጨነቃችሁትን ሁሉ እግዚአብሔር አምላክ ካላችሁ የልባችሁን እየፈጸመ የጎደለውን እየሞላ የመረረውን እያጣፈጠ ሕይወታችሁን ሁሉ የሰላም ሕይወት ያድርግላችሁ። በየሆስፒታል የታመሙብንን የተጨነቁትን ሁሉ በረድኤት እጁ ፈውሶ ያድንልን። ሀገራችን ኢትዮጵያ በቀደመ ክብሯ ይጠብቅልን። መሃሏን ገነት ዳርዳሯን እሳት አድርጎ በቀደመ ክብሯ ይጠብቅልን። ይህንን ያለንበትን ሀገር አሜሪካ በሰላምና በመረጋጋት ይጠብቅልን። ሁሉንም የዓለምን ሕዝብ ሁሉ በሰላም በመረጋጋት ይጠብቅልን። አሜን። ክብር ምስጋና ለማን ይሁን? ለእግዚአብሔር ይሁን። አሜን። እግዚአብሔር የተመሰገነ ይሁን። ክብር ምስጋና ለእግዚአብሔር ይሁን። ይዌድስዋ መላእክት ይዌድስዋ መላእክት
መላእክት
ይበቃናል። እግዚአብሔር አምላክ የተመሰገነ ይሁን። ትርጉሙ ምንድን ነው? አሁን ዘምረናል አይደል? ትርጉሙ ምንድን ነው ብትሉ መላእክት ማርያምን አሁን ጥያቄ ካላችሁ አጠቃላይ የምትፈልጉት ነገር ካለ ሶስት ጥያቄዎች እቀበላለሁ። በዛው ያበቃል። እሺ እመቤት።
ከመጡ ጀምሮ ለ3 ቀናት አስተምረውናል። አሁን ከሄዱ በኋላ እንደርሶ የሚያስተምር የለም። ይህንን የተጀመረውን የሚያስቀጥል የለም። ስለዚህ በዚህ በ3ቱ ቀናት ውስጥ ያገኘናቸውን እንድንቀጥልና እንድንበረታበት ምን ማድረግ አለብን?
መልካም ነው። እንግዲህ በዚህ አካባቢ በርካታ መምህራን አሉ፣ ብዙ መምህራን አሉ፣ ያስተምራሉ። አባቶች ካህናት አሉ።